በኢትዮጵያ የግንባታዎች ጥራት ማረጋገጥና በጊዜ ማጠናቀቅ አለመቻል እንዲሁም የፕሮጀክቶች መጓተት በግንባታው ዘርፍ የሚስተዋሉ ችግሮች መሆናቸውን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገልጸዋል።
ምክትል ጠቅላይ ሚኒስትሩ ይህንን ያሉት የኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኒሼቲቭን በዛሬው ዕለት ይፋ ባደረጉበት መድረክ ላይ ነው።
በመድረኩ በኢትዮጵያ ያለው የግንባታ ዘርፍ በርካታ ውስብስብ ችግሮች ያሉበትና ለብልሹ አሰራር ተጋላጭ መሆኑ የተገለጸ ሲሆን፣ ይፋ የተደረገው ኢኒሼቲቭ ይህንን ችግር የሚቀርፍ እንደሆነም ተመላክቷል። ሪፖርተራችን ምስሊያሽም ዝርዝር አላት።
በዛሬው ዕለት በከተማና መሰረተ ልማት ሚኒስቴር አዘጋጅነት ይፋ የተደረገው የኮንስትራክሽን ኢንዱስትሪ ትራንስፎርሜሽን ኢኒሼቲቭ ለሚቀጥሉት 25 ዓመታት በዘርፉ የሚስተዋሉ የሙስናና የብልሹ አሰራር፣ የፕሮጀክቶች መጓተት እንዲሁም የጥራት ችግሮችን እንደሚቀርፍ ተገልጿል። ኢኒሼቲቭ ሲዘጋጅ ከመንግስትና ከግሉ ዘርፍ ጋር ምክክር መደረጉ የተጠቀሰ ሲሆን ከ50 በላይ ባለሙያዎችም ለኢኒሼቲቭ ግብአት ሰጥተውበታል።
ይህንን እንግዲህ ስናዘጋጅ በሚኒስቴር መስሪያ ቤታችን መነሻ ሰነድ ከቀረበ በኋላ የመንግስትና የግሉ ዘርፍ በማማከርና በማሳተፍ initiative ን የሚመራ steering ኮሚቴና የ initiative የተለያዩ የህግ ማዕቀፎች የሚያጎለብትና የሚያስፈጽሙ ከ50 በላይ ከፍተኛ ባለሙያዎችን ያካተተ ስድስት ቡድኖች እንዲሁም working group በማቋቋም ምሳሌ የሚሆን ስራ እየሰራን እንገኛለን። በዚህ initiative በዋናነት የኮንስትራክሽን ኢንዱስትሪው ያሉ ተግዳሮቶችን በመፈተሽ የስራ አካባቢውን ማቀላጠፍ የሚያስችሉ ease of doing business in construction sector ስራዎች በስፋት ይሰራሉ።
የኢትዮጵያ ግንባታ ዘርፍ ለጥቅል ሀገራዊ ምርት 20% የሚደርስ አስተዋጽኦ ያበረክታል የተባለ ሲሆን ከ10% በላይ ለሚሆኑ የማህበረሰብ ክፍሎችም የስራ ዕድል ፈጥሯል። ይሁን እንጂ ዘርፉ በርካታ ውስብስብ ችግሮች አሉበት ያሉት በመድረኩ ላይ የተገኙት ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ዛሬ ይፋ የተደረገው ኢኒሼቲቭ ተጀምረው የቀሩ፣ በሙስና የተመዘበሩ እንዲሁም ጥራት የጎደላቸው ግንባታዎች እንዳይከናወኑ ከፍተኛ አስተዋጽኦ እንደሚኖረው ተናግረዋል።
በኮንስትራክሽን ኢንዱስትሪ ውስጥ ብዙ ጥረቶች እንዳሉ እናምናለን። ነገር ግን ኢንዱስትሪው በሚጠበቀው ደረጃ ገና አላደገም። በውስብስብ ችግሮች የተያዘ ነው። ያም ሆኖ ግን መንግስትና የኢንዱስትሪው ተዋናያኖች ተቀናጅተው ከሰሩ ተስፋ ያለውና ሀገር ሊያሻግር የሚችል ዘርፍ እንደሆነ ታምኖ ያደረ ነው። በሆይ ሆይታ የሚጀመሩ፣ በመሰረት ድንጋይ ደረጃ የሚቀሩ፣ በየቦታው ሳይጠናቀቁ የሚገተሩ፣ በወረደ ጥራት ህዝብ የሚያስመርሩ፣ በሙስና የሚጭበረበሩ ግንባታዎችን በኢትዮጵያ ምድር ለማየት መንግስትም የግሉም ዘርፍ አይፈቅድም። ይሄ initiative ይሄንን ያስተካክላል ብለን ዛሬ በይፋ እንዲጀመር እያደረግን እንገኛለን።
በዚህ ዘርፍ መንግስት ተግባራዊ ባደረጋቸው የለውጥ እርምጃዎች ግዙፍ የልማት ፕሮጀክቶችን ጀምሮ በማጠናቀቅ ሂደት ውጤታማ መሆን ተችሏል ያሉት ምክትል ጠቅላይ ሚኒስትሩ ለረጅም ዓመታት ቃል የተገቡ፣ የተጓተቱና በውስብስብ ምክንያቶች ቆመው የነበሩ ግንባታዎችን ወደ ስራ በማስገባት ማጠናቀቅ እንደተቻለ ማሳያ የሆኑ ምሳሌዎችን ጠቅሰዋል።
አሁን መንግስታችን እየታገለ ያለው ይህንን የግንባታ ዘርፍ ስብራት ለመጠገን ነው። በዚህ የተነሳ ሁለት አካሄዶችን እየቀየርን እንገኛለን። የመጀመሪያው ጨርሶ መጀመር ነው። የመሰረት ድንጋዮችን እንደ ፈንዲሻ በየአካባቢው ከመበተን ተቆጥቦ በትክክል ሊሰራቸው በሚችላቸው ፕሮጀክቶች ላይ ብቻ በማተኮር ስራዎችን ጨርሶ የመጀመር ባህልን እያስተዋወቀ ነው። በዚህ የተነሳ ግንባታን ጨርሶ መጀመር የመንግስታችን መገለጫ ሆኗል። ለዚህ የህዳሴ ግድባችንን መግለጽ ብቻ በቂ ይሆናል። ሁለተኛው በጊዜ ማጠናቀቅ ነው። መጀመር እንጂ መጨረስ በዚህ ሀገር ብርቅ ነበር። በየቦታው ተገትረው የቀሩ ፕሮጀክቶች ከመብዛታቸው የተነሳ እንደ እንትን ህንፃ ተገትረህ ቀረህ የሚለው አባባል የቋንቋችን አካል እስከ መሆን ደርሶ ነበር። አሁን ይሄ ክፉ ልማድ እየተቀየረ ነው።
ኢኒሼቲቭ እንደ አውሮፓውያን አቆጣጠር ከ2025 እስከ 2050 የሚተገበር ሲሆን ዘርፉን ተወዳዳሪ በማድረግ ለውጥ የሚያመጡ ስራዎችን መስራት የሚያስችል ነው ተብሏል። የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ እንደገለጹት ኢኒሼቲቭ የኮንስትራክሽን ኢንዱስትሪው እንዲያድግ፣ ለዘርፉ አገልግሎት ከውጭ የሚገቡ ምርቶች በሀገር ውስጥ እንዲተኩ እንዲሁም በዘርፉ ከፍተኛ የስራ ዕድል እንዲፈጠር ትኩረት ተደርጎ የተዘጋጀ ነው ብለዋል። አማካሪዎችና ተቋራጮችን በመመዝገብ ደረጃ እንዲሰጣቸው የሚደረግ መሆኑን ጠቁሞ እስከ 20 የሚሆኑ ተቋራጮች በቀጣይ ጥቂት ዓመታት በጎረቤት ሀገራትና በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ አስፈላጊው ድጋፍ እንደሚደረግላቸው ነው ያብራሩት።
ከውጭ የሚገቡ የኮንስትራክሽን ግብዓቶች በሀገር ውስጥ ምርት ለመተካት ትኩረት ተሰጥቶ ይሰራል። ከዚህም ባሻገር በኢንዱስትሪው የሚስተዋለው በጅምላ የመወንጀልም ሆነ በጅምላ የማሞገስ ነገር በመሰረታዊነት እንቀይራለን። ተቋራጮች፣ አማካሪዎች ወይንም ባለሙያዎች በሚሰሩት ስራና በሚያስመዘግቡት ውጤት በአግባቡ እንዲመዘኑና ደረጃ እንዲወጣላቸው ይደረጋል። ይህን በማድረግ በቀጣይ ጥቂት ዓመታት በትንሹ እስከ 20 ተቋራጮችና አማካሪዎች በሀገር ውስጥ ገበያ አልፈው በጎረቤትና ሌሎች የአፍሪካ ሀገራት ወጥተው እንዲሰሩ ከፍተኛ ድጋፍ ይደረግላቸዋል።
ይህ ኢኒሼቲቭ ውጤት እንዲያመጣና የኮንስትራክሽን ኢንዱስትሪው ሀገርን የሚያኮራ እንዲሆን በጋራ ሊሰራ እንደሚገባም በመድረኩ የተነሳ ሲሆን፣ በተለይም ባለሙያዎችን ማብቃት ብሎም ኩባንያዎችንና ድርጅቶችን ማዘመን እንደሚያስፈልግም ነው የተገለጸው።